ያው እንግዲህ ዛሬ የምሰራው እንትን ነው፣ صدور دجاج በቆይ እንጃ ስሙን አላውቀውም፣ ግን አሳያችኋለሁ። ይሄ ነጭ ሩዝ ነው። ዘይትና ورق غار እና هيل ብቻ ነው ያለው እና ጨው ትንሽ ጨው بس። السلام عليكم ورحمة الله وبركاته። ውድ ጓደኞቼ፣ ዛሬ ደግሞ ያው ምግብ ምናምን እየሰራሽ የቂላላችን ጓደኞቼ፣ የምሰራው የኔ የምፈልገውን ምግብ መስራት አልችልም። እነሱ ስላሉኝ ነው የምሰራው እና ደግሞ ከመጀመሪያው ጀምሬ ሳልቀርጽ ረስቸው አሁን ገና ጀመርኩኝ። ሽንኩርት ያው ዞሮ እንደ ማንኛውም ክሽና ሽንኩርትና ዘይት፣ ቅመማ ቅመምና ትንሽ ሳልሳ አድርጌ ከዛ ከበሰለ በኋላ ቲማቲም ጨመርኩኝ ማለት ነው። ተፈጨ ቲማቲም አለቀ። ያው ነው፣ ሌላ የለውም። ቀጣዩን እንግዲህ አልረሳም ማለት ነው። እየቀረጽኩ መስሎኝ ካሜራውን ክፍት አድርጌ ትቼዋለሁ፣ ግን አልጀመረም መቅረጽ እና እንደዛ ነው እላችኋለሁ ጓደኞቼ። እንዴት ናችሁ? በተረፈ ደህና ናችሁ ወይ? እንዳስቁብኝ ደግሞ እሺ። ከዛ እንደዚህ ቲማቲም ከበሰለ በኋላ በትናንሽ የተቆራረጠ ዶሮ صدر دجاج፣ የዶሮ صدر ማለት ነው። እሱን እንጨምራለን። ያው የዶሮ صدر ነው፣ صدر ነው በአማርኛ የሚባለው፣ አረቦችም صدر دجاج ነው የሚሉት እና እሱን ጨመርኩኝ እንደዚህ። ክሽናው ልክ እንደማንኛውም ሰራሁት ነው። በአንድ እጅ ስራ ግን ሲያስጠላ ምንም አላውቅበትም። በአንድ እጅ ቀረጻ በአንድ እጅ ስራ አይሆንም። እና አሁን ማነሽ ነይ ካሜራማን ሆንሻለሁ ያለሽኝ ፎዚና ራቢ ያላ የት አላችሁ? የት አላችሁ ነው ደግሞ ከእንቅልፌ ተነስቼ ቤት ምናምን አላጸዳም። ቀጥታ ወደ ምሳ ነው። ምሳ ከሰራው በኋላ ነው እንደገና ማጸዳው እና ያው አሁን ቀጥታ በዚህ ይሆናል ማለት ነው። ይሄ እንደምታዩት ሩዜም በዚህ መልኩ እየበሰለችልኝ ነው። ነጭ ሩዝ በጣም ቀላል፣ በጣም የሆነ ቸኩላችሁ እንኳን ምግብ ቶሎ አድርሶ ብትባሉ ይችን ምግብ ምረጡ። በጎን ደግሞ ቡና እያፈላሁ ነው፣ ትጠጣላችሁ። ገህዋ አረግ እሺ። Okay፣ አሁን ትንሽ ውሃ ጨምሬ ዶሮ በስሏል። ያው እንደምታዩት ጭሱ ምንድን ነው የሚመስለው? ጭሱ ያጠቁራል፣ እንደዚህ አይታይም።
ሩዜ ደግሞ በዚህ መልኩ ያው ትንሽ መምጠጥ ነው የቀረው፣ ከስር በስሏል። በቃ አሁን እንደዚህ ከበሰለልኝ በኋላ ይሄን እጨምራለሁ። Cooking cream የሚል የምግብ ክሬም መጣበቅ የሚሉት አረቦቹ ማለት ነው። እንደዚህ አድርጌ ጨምርበታለሁ። እርጎ አይመስልም፣ እርጎ በበርበሬ አይመስልም ከላይ። ከዛ ይሄ አሁን ጋዙን ቀንስ አድርጌ ትንሽ በቃ ከበሰለ ያው ክሬሙ ቀዝቀዝ ያለ ስለሆነ ውጭ አድርጌዋለሁ፣ ግን እንትን ይላል። ይሄን ትክትክ ካለ በኋላ አውጥቶ መብላት ነው በቃ። ያውን ትክትክ ካለ በጎን ሩዝ ቆይ መጨረሻ ላይ ያሳያችኋለሁ። እኔ ራሱ እዚህ ቤት ከመጣሁ ነው ይሄን ምግብ። አሁን ይሄ እንደዚህ ተንተክትኳል። በዚህ መልኩ አለቀ ማለት ነው። ይሄ አሁን ጋዙን ካጠፋሁት ውፍር ነው የሚለው በራሱ ጊዜ ማለት ነው። እንደዛ ነው ሲጠፋ ይወፍራል። ትንሽ ወፈር ይላል። ከዛ እሺ፣ በመሀል ደግሞ ምግቡ እስኪበስል ቡና እንጠጣ። نصب لكم قهوة تبون قهوة أصب لكم። ምግቡ እስከሚበስል ድረስ ቡና እየጠጣሁ ነው። ልቅዳላችሁ። ሱብ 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 ፍንጃን አለ። ከዛ በኋላ ያው እንደምታዩት በዚህ መልኩ ነጭ ሩዙና ይሄ ምግቡ جاهز ሆኗል ማለት ነው። ነገር ግን ይሄ ምግብ ማለት ነው በሚጥሚጣ ቢሆን፣ ሚጥሚጣ ቢገባበት እንዴት እንደሚጥም፣ አሁንም ይጥማል፣ ግን ለሀበሻ ሚጥሚጣ፣ ህንዶች እንደዚህ አይነት ምግብ ይሰራሉ፣ ግን በሚጥሚጣ ነው። እኔ አምጥተውት አይቼ ከመጣም ሚጥሚጣ ስለሚጨመርበት በጣም ነው የሚጣፍጠው። እኛ ቤት ያሉ ሰዎች ደግሞ ቁንዶ በርበሬ ራሱ በደንብ አይደረግም። በጣም ነው የሚፈሩት ሀር። አንዳንዶቹ አረቦች ይወዳሉ እና ይችን ትመስላለች። በጣም ቅልል ያለች ምንድን ህፃን ልጅ ራሱ የሚሰራው ምግብ ቅልል ያለ ምግብ ነው። ያው ዝም ብያለሁ አይደለ እንዲሁ ፈታ ለማለት ነው እንጂ ይሄ ለእናንተ ትምህርት ለማስተማር እንዳልሆነ ነጥብ እያዝልኝ እሺ። ደግሞ ይሄን ልታሳይን ነው እንዴ? ይሄን ማይሰራለ እንዴ እንዳትሉኝ ብዬ ነው እሺ። እና ጓደኞቼ አመሰግናለሁ። Subscribe እያደረጋችሁ ደግሞ like እያደረጋችሁ share እያደረጋችሁ አዳዲስ የመጡ ልጆች ደግሞ አይተው ሊማሩ ይችላሉ። ያው የኔ ጓደኞች ባትማሩ እንኳን እና ደግሞ አዳዲስ የመጡት ምንም ነገር ቢሆን እኔ አሁን አዲስ መጥቼ ምንም አላውቅም ነበረ እና እንደዚህ አይነት ምግብ እያያችሁ ምግብ ስሩ እሺ። አረብ ቤት ደሞዛችሁ ከፍ ብሎ ይከፈላችኋል። ይሄ የኔ ሀሳብ ነው። ጽዳት ብቻ አትሄዱ ማለት ያው ነው እሱ እንደሆነ ጽዳትም ሄዳችሁ እነሱ የሆነ ነገር ስሩ ብለው ወይ مطبخ ገትረዋችሁ ነው የሚውሉት። ወይ አማሲው ትልሻለች፣ ዶሮ ጠቢ፣ ሽንኩርት ክተፊ፣ ቲማቲም ቁረጪ፣ ሁሉንም ነገር جاهز አድርጋችሁ እነሱ መጥተው ደብለቅ ደብለቅ፣ ከዛ ደግሞ እያየሽ መጣሁ ብላ ትሄዳለች። እና ከዛ እናንተ ናችሁ የምትሰሩት እኮ፣ ያው እናንተ ኃላፊነት ስለሚጫንብን ብላችሁ ስለምትፈሩ ነው እንጂ ምንም አያስፈራም ደግሞ። ምክንያቱም አሁን ብዙ ሰው ስራ አጥቶ ቁጭ ያለው ምግብ ፍራቻ ነው እና የምትችሉትን ብላችሁ ሞክሩት። ምን አይገድል ማለት ሄዳችሁ ስራ ቦታ ምግባችን ካሉ ያባሩሻል በወርሽ خلاص ምንም አይመጣም። ሌላ ከቻልሽ ትሰሪያለሽ፣ ካልቻልሽ ደግሞ ወደ ቤትሽ ነው የምትመለሽው እንጂ ሌላ ችግር አያመጣም። እና አትፍሩ፣ ሞክሩት ልላችሁ ነው ለአዳዲሶቹ። አሮጌዎቹ የኔ ቢጤዎች ደግሞ ምግብ እየሰራችሁ ላኩልኝ። እሺ አዳዲስ ምግብ እኔ አዲስ እዚህ ቤት እንኳን እኔ የፈለግኩትን ምግብ መስራት አልችልም። ማለቴ ምንም material የለም፣ የተሟላ አይደለም። እነሱ የፈለጉትን ብቻ ነው የምሰራው። ግን እናንተ ሰርታችሁ ላኩልኝ እሺ፣ የምበላው ሰምታችኋል። በተረፈ መልካም ቀን። ስለተከታተላችሁኝ አመሰግናለሁ ውድ ጓደኞቼ፣ ኑሩልኝ እና ደግሞ ምሳውን እየበላችሁ እሺ። ያው እንግዲህ ዛሬ የምሰራው እንትን ነው፣ صدور دجاج በቆይ እንጃ ስሙን አላውቀውም፣ ግን አሳያችኋለሁ።